ምርጡን ሙዚቀኛ ታምራት ደስታን እያሰብነው ነው በአሃዱ ሬዲዮ 94.3። ሀዘኑ እጅግ ከባድ ነው። ሆኖም ግን ተቋቁመው ጓደኞቹ የሙያ አጋሮቹ እየተቋቋሙ እሺ እያሉን በስልክ ገብተው ስሜቶቻቸውን እየሰጡን ነው። ጸደንያ ገብረ ማርቆስ ከኛ ጋር ነች። Hello ጸዲ፣
Hello hello፣
እንዴት አመሸሽ?
ደህና እግዚአብሔር ይመስገን።
በቅድሚያ መጽናናቱን ይስጣችሁ ለሁላችሁም።
አሜን አሜን። ለሁሉም ለአድናቂዎቹም ለሙዚቃ አፍቃሪዎቹም በሙሉ መጽናናትን እንዲያመጣላቸው እንግዲህ እኛም እንለምናለን።
በጣም እጅግ ከባድ ሀዘን ነው። በዚህ ሰዓት መቼም እንደው ምን እንደሚጠየቅም ግራ ነው የሚገባው፣ ምን እንደሚባል። እስቲ ከስለታም ያለሽን ትውስታ እስቲ አካፊን።
አሜን። በቃ ታሜ ምንም ስሜቱና ጸባዩ አንድ ነው ለእኔ እስከማውቀው ድረስ ከፈገግታና ከትህትና በስተቀር ምንም ሲናደድም አታውቅበት፣ ሲያዝንም አታውቅበት፣ ሲከፋም አታውቅበት። እኔ የማስታውሰው የታምራትን እሱን ነው። ፈገግታውን ብቻ ነው እኔ የማስታውሰው እና ትህትናውን ነው የማስታውሰው። ከዛ ውጭ ሌላ ምንም የማውቀው ነገር የለም ከታምራት። ሁላችንም ቢሆን ይህንን ነው የምናውቀው፣ ደግነቱን፣ ትሁትነቱን እና በቃ ሁሌም ከፊቱ ማጠፋ ፈገግታ አለች። እቺ ፎቶ ላይ ያለችው ፈገግታ ሁሌም እሷ ፈገግታ አለች።
አዎ አዎ።
በቃ ከፊቱ ላይ አጠፋ።
እንደው በስራስ እንዴት ነበር? ትገናኙ ነበር በብዛት?
አዎ በፊት በፊት ጊዜ እንገናኝ ነበረ። በፊት በፊት ጊዜ እንገናኝ ነበረ በስራ።
አሁን እንግዲህ በጣም ሸክሙ በቤተሰቦቹ ላይ ነው። ሀዘኑ እጅግ የሚከብደው።
አዎ ሸክሙ ልጆቹ ላይ ነው እንግዲህ ሌላ ማን ላይ ይሆናል? እኛማ ሁላችንም ወደ የኑሯችን እንሄዳለን። ከሰባተኛው ቀን በኋላ ሁሉም ይበተናል፣ ወደ ኑሮ ይገባል። ከዛ በኋላ ሸክሙ ለቤተሰብ ነው፣ ለልጆች ነው። ያኔ ነው ሀዘኑ እነሱ የሚሰማቸው እና የሚሰማቸው።
አይዞሽ ጸድዬ፣ አይዞሽ። በቃ ላስጨንቅሽ አልፈልግም ከዚህ በላይ። እንግዲህ ለቤተሰቦቹ፣ ለጓደኛ ዘመድ፣ ወዳጅ፣ ለአድናቂዎቹ ሁሉ እንግዲህ መጽናናት እንመኛለን።
አሜን
ምኞትሽን አካፊን።
አሜን አሜን አሜን። እኛም ሁሉም በቃ ለአድናቂዎቹ፣ ለሙዚቃ አፍቃሪዎቹ፣ ለእኛም ለስራ ጓደኞቹ፣ ባልደረቦቹ መጽናናትን ይስጠን። ብቻ ቤተሰቦቹ ነው ልጆቹ እነሱን ማየት ያስፈልጋል።
ልክ ነው።
ምክንያቱም ጠዋት ቻው ብሏቸው ወጥቶ ሲመለሱ ሞተን የተባሉት አይደል እንዴ? ምን እንደሚሰማቸው በዚህ ሰዓት አታውቅም። አሁን ሰው ስላለ ላያምኑም ይችላሉ። ልጆችም ናቸው፣ ጓደኞቻቸው ስላሉ ላይሰማቸው ይችላል። በኋላ ላይ ግን በጣም ክትትልና መታየትና መጎብኘት ያስፈልጋልና መጽናናቱን ይላክላቸው ከማለት ውጭ ሌላ ምንም እንለው ነገር የለም።
እሺ ጸድዬ እናመሰግናለን። አድማጭ ቤተሰቦቻችንም ሀዘናቸውን እየገለጹ ነበር። አሁን መጨረሻ ላይ ያቀረብሽውም ሀሳብ በጣም የሚበረታታ ነውና ሁላችንም እንደምናደርገው ተስፋ እናደርጋለን።
እሺ እሺ እሺ።
ጸድዬ መልካም ምሽት፣ እናመሰግናለን።
አሜን አሜን። ደህና ደሩ።
እግዚአብሔር ያጽናችሁ።
አሜን። እሺ አሜን።
አሁን ደግሞ የዜማና ግጥም ደራሲና አቀናባሪ የሆነው አሌክስ ይለፍ በቀጥታ የስቱዲዮ ስልክ መስመራችን ተገኝቷል። Hello አሌክስ፣
Hello፣ እንዴት ናችሁ?
እንዴት አመሸ?
እግዚአብሔር ይመስገን ሰላም ናችሁ?
በቅድሚያ እግዚአብሔር ያጽና።
አሜን አሜን አሜን። ሁላችንም።
በጣም የሚያሳዝን ዜና ነው። እንግዲህ ትውስታህን ታሜን ታውቀዋለህና ትውስታህን እንድታጋራን ብለን ነው ወደ አንተ ጋር የደወልነው።
አዎ አዎ አዎ። እንዴት ነው መሰለህ፣ አሁን ጊዜው ያው ከባድ ነው ለሁላችንም። ምክንያቱም ድንገት ምንም ባልታሰበ ሰዓት ያውም ብቻውን ሆኖ ማንም ከጎኑ ሳይኖረው ገባህ? እንደዚህ አይነት በድንገት የምታውቀውን፣ የምትወደውን፣ የምታከብረውን ሰው የስራ አጋርህንም ስታጣ ይከብዳል።
በጣም በጣም
ገባህ?
በጣም።
እና ያው ታሜ ምንድን ነው እንግዲህ ሁሉም ሰው ሊገልጸው ይችላል። ታሜ ማለት አደግኩኝ ዛሬ ፈምሻለሁ ብሎ የድሮ ጓደኞቹን ሳይቀር still አብሮ የሚውል የሚያገኝ በጣም ትሁት ሰው፣ በጣም ምስኪን ሰው ነው። ገባ?
እንደዚህ አይነት ሰው ማጣት ምን ያህል እንደሚከብድ እንግዲህ ሁሉም ሰው ይረዳዋል። እና እኔ እንጃ፣ እኔ አሁን በጣም እንደው ይቅርታ አድርግልኝና እንደዚህ አይነቱን መጥፎ ድርጊት ለሚያደርጉ ሰዎች ግን ወይም ለሚሳሳቱ ሰዎች ጠያቂ ቢኖር ነው የምለው እንጂ እኔ አሁን በዚህ ሰዓት ምንም ላወራ አልችልም። ታውቃለህ።
ያው በጣም ከባድ ነው። እኛም የደወልነው እንግዲህ ስሜታችሁን አድማጮቻችንን በጣም እንዳዘኑ እየነገሩን ስለሆነ ስሜታችሁን አንድ ላይ በጋራ የምትገልጹበት መድረክ ለመፍጠር ነው እንጂ ምን ያህል ከባድ እንደሚሆን ለሁላችንም ግልጽ ነው። ምንድነው ተፈጠረ የተባለው ነገርና ሂደቱ በምን ላይ ነው የሚገኘው?
ምንድነው በቃ እንግዲህ መድኃኒቱ expired ያደረገ ነው። ገብቶሃል? ሙሉ ለሙሉ እንኳን ተወግቶ አላለቀም። ያው ውጤቱ እንደሚያሳየው ሙሉ ለሙሉ ተወግቶ እንኳን ሳያልቅ ነው ልቡ 3 እጥፍ ነው እንትን ያለው የሚመጣው። ገባ? Expired ያደረገ ነገር ሲወጉት እንደዛ ነው የሚሆነው። እና ድንገት ነው faint ሲያደርግበት ነው refer ለሚኒሊክ የጻፉት። እዛም ሳይደርስ ነው እንግዲህ ህይወቱ ያለፈው።
መጀመሪያ የት ነበር ማለት ነው ክሊኒኩ?
ክሊኒኩ እዚህ መገናኛ አካባቢ ነው። ምንድን እንደነበር ስሙ ረሳሁት።
የግልና የመንግስት ነው?
የግል ነው።
የግል ነው።
ስላሴ ነው። ስላሴ ነው። ስላሴ ነው።
Okay፣ እንትኑንስ እንግዲህ አሁን ውጤቱን እንደሚያሳየው ብለሃል። ውጤቱን ተከታትላችኋል በደንብ?
አዎ፣ አሁን ምንድነው መሰለህ ሁሉም ሰው ሀዘን ላይና ግርግር ላይ ነው። ግን ውጤቱ ምንድነው ተብሎ ሲጠየቅና የሰማ ነው የደረሰን መረጃ ምንድነው expired ያደረገ መድኃኒት ነው የተወጋው።
የቶንሲል።
ውጤቱ የቶንሲል፣ አዎ ቶንሲል። እና እሱ ነው።
በጣም ያሳዝናል። በጣም ያሳዝናል።
አዎ
እስቲ እንግዲህ ጉዳዩንም እርግጠኛ መሆን በሚቻልበት ሰዓት ላይ አይደለንም።
አዎ።
ጉዳዩን የምናጣራ ይሆናል።
አይ እንግዲህ በደንብ ማጣራት ያስፈልገዋል። እርግጥ ነው፣ ግን ይሄንን ነገር ማንም ሰው ሁሉም ሰው ሊያወግዘው ይገባል።
አዎ
ምክንያቱም ስንቱ ሰው ታሜ ድምፃዊ ስለሆነ ነው በጣም ብዙ ስራ መስራት የሚችል ደግሞ እየሰራም የሚያሳይ ሰው ትልቅ ሰው ያው ታሜ famous ም ስለሆነ ነው ሰው የሰማው።
አዎ
ስንት ሰው ደግሞ በእንደዚህ አይነት ሁኔታ እንዳለቀ ማናችንም አናውቅም። ገባ? በውስጥ ለውስጥ ሊኖር ይችላል። ስለዚህ ይህን ነገር ማስቆም ያስፈልጋል።
አዎ፣ በውስጥ ለውስጥ አለ እንደዚህ አይነት ችግር፣ ስር የሰደደ ችግር ነው።
ትክክል።
አዎ የቆየ ነው በብዛት። ልክ እሱ እንግዲህ ታዋቂ ሰው ስለሆነ ነው እንጂ ብዙ የማይታወቅ ደሃውም ብዙ ሰው አልፏል በዚህ ምክንያት።
አዎ በትክክል በትክክል በትክክል።
አሌክስ እንደው እስቲ በስራው ዙሪያ ምን አዲስ ነገር እንጠብቅ?
አዎ እንግዲህ አሁን እዚህ ላይ ምንም ባልና በኋላ እንደው በአሁን በተረጋጋ መንፈስ ብናወራ ደስ ይለኛል።
እሺ በቃ አሌክስ እናመሰግናለን።
እሺ
ለሁላችሁም፣ ለቤተሰቦቹ፣ ለዘመድ ወዳጅ፣ ለጓደኛ፣ ለአድናቂዎች ሁሉ መጽናናትን ተመኝተናል።
እሺ፣ አመሰግናለሁ። ለሁላችሁም እንግዲህ አመሰግናለሁ።
እናመሰግናለን አሌክስ። ታምራት ደስታ ለራሱ ከሚዘፍናቸው ሙዚቃዎች በተጨማሪ ግጥምና ዜማዎችን ለሌሎች የሙያ ባልደረቦችን በመስጠት ለሙዚቃ የተጋ ድምፃዊ ነበር። የአምስት ልጆች አባት የሆነው ታምራት ደስታ ከአልበም ስራዎች በተጨማሪ ነጠላ ዜማዎችን ለአድማጮች ያደረሰ ሲሆን በዛ ያሉ አዲስ አልበሙን ለማውጣት በዝግጅት ላይ ያለ እንግዲህ በ39 ዓመቱ በድንገተኛ ህመም ከዚህ ዓለም በሞት ተለይቷል። ቀደም ሲል የሙያ አጋሮቹንና ጓደኞቹን በስልክ እያስገባን ነበር። አሁን ደግሞ ሄኖክ መሐሪን አግኝተነዋል። Hello
Hello፣
ሄኒ፣ እንዴት አመሸህ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ሰላም አምሽተናል። በቅድሚያ መጽናናትን ለሁላችሁም እንመኛለን።
እውነት ነው፣ እውነት ነው። ሁሉም ሰው
በዚህ ሰዓት መቼም የሚደወልበት ሰዓት አይደለም። ሁላችሁም ሀዘን ላይ ናችሁ ያላችሁት።
ትክክል፣ እውነት።
ግን እንደው ታሜን ለማሰብ ስላሰብን እንደ ዝግጅት ክፍል ስሜታችሁን ከአድማጭ ቤተሰቦቻችን ጋር እንድትካፈሉ በማለት ነበር።
አዎ፣
ታሜ ምን አይነት ሰው ነበር? ይሄን አንተ ስታውቀው?
ታሜ በጣም humble፣ በጣም ትሁት፣ ጥሩ ወዳጃችን ነበር። እንግዲህ አንድ ቤተሰብ ነን ማለት እንችላለን። ሙዚቃው አካባቢ ያለን ሰዎች።
ሄኒ
Hello፣
ሬዲዮ አለ እንደ አካባቢ?
የለም የለም።
የለም። እሺ፣ ቀጥል ሄኒ።
ሰው ከወንድም አንድ ሰው እንደማጣት ነው እና በጣም ጥሩ ልጅ ነበር። እኔ እስከማውቀው አብረን ብዙ አመታት ሰርተናል። በጣም ትሁት፣ በጣም ሰላማዊ እና በጣም ጥሩ ወዳጃችን ነበር፣ ወንድማችን ነው።
እንግዲህ አሁን በቤተሰቦቹ ዙሪያ ትገኛላችሁ ብለን እናስባለን።
አዎ፣ ዛሬ ያው ከቀብር በኋላ ወደ ቤት ቆይተን እንግዲህ የቻልነውን ያህል እንግዲህ ምልህ ታሜን የሚመልሰው ነገር የለም፣ ግን ሁሉም የተሰማውን ነገር እያደረገ ነው። ከማዘን በስተቀር ምን እንደሚደረግ ራሱ ቃላት ራሱ የሉኝም በአሁኑ ሰዓት። ምክንያቱም በጣም ያስደነግጣል፣ shocking ነው። እስካሁንም ድረስ ሁላችንም አላምንም፣ ይታመንም አይደለም የሚለመድም አይነት ነገር አይደለም። በጣም ከባድ ነው።
በጣም በጣም
ምን ብዬ እንደምገልጸው አላውቅም። ትንሽ ከባድ
አስቸጋሪ ነው በጣም። እንግዲህ የተለያዩ ሰዎችም አንዳንድ እንደ conspiracy theory የሚመስሉ መላምቶች እያቀረቡ ነው። እንግዲህ በደረሰበት ብቻውን ነበረ ሲያልፍም ጓደኛም ቤተሰብም አብሮት አልነበረም እና በጣም ልብ የሚነካ ነገር ነው።
በጣም ሁሉም ነገር ያስደነግጣል፣ ያሳዝናል፣ ይቆጫል። ምን ቃላቶች አይገልጹትም። ምክንያቱም ታምራት ታመመ እንኳን ተብለህ seriously ታመመ ብትባልም ያስደነግጣል። አይደለም አለፈ ማለት እንደ ቀልድ አሮ ነው። የሰው ልጅ ሁላችንም fragile ነን፣ ተሰባሪ ነን። ግን እዚህ ደግሞ ምንም ምንም ሳታስበው፣ ሳትጠብቀው፣ ሳትዘጋጅ የምትሰማው ነገር ትንሽ ከባድ ነው።
አዎ
ቃላቶች አታገኝም ይህንን ለመግለጽ ከባድ ነው።
እጅግ ያሳዝናል፣ እጅግ ያሳዝናል። እንግዲህ አድናቂዎቹም ቤተሰቦቹም እንግዲህ የተወሰነ ከህልፈቱ በኋላ መታሰቢያ የሚሆንለት ስራዎችን እንደጀመረ ተስፋ አደርጋለሁኝ።
አዎ፣ እኔም ያው ትናንት ነው የሰማሁት አዳዲስ ስራዎች እንደጨረሰ ምናምን።
አዎ
አዎ፣ የምልህ ሁሉም ነገር ከታሜ አይበልጥም እና እሱን ማጣትን የሚተካ ነገር የለም እና ምንም እኔ እንጃ እንደዚህ አይነት ነገር ማውራት ይከብዳል።
በተአምር
አዎ።
በጣም ይከብዳል። እሺ ሄኖክ መሀሪን ነበር ያገኘነው። ሄኒ የመጨረሻ እንግዲህ ለቤተሰቦቹ፣ ለጓደኛ፣ ዘመድ አዝማድ፣ አድናቂ
ቤተሰቦችን እግዚአብሔር ያጽናችሁ ማለት ፈልጋለሁ። ከምንም በላይ ትልቁ ጉዳት የሚያርፈው እነሱ ላይ ነው። እግዚአብሔር አዋቂ ነው። እንግዲህ እግዚአብሔር መልካም ነው። እሱ የሚያደርገውን እና የሚሆነውን ያውቃል ብዬ አምናለሁ። እኛ ሰዎች ስለሆንን ነገሮችን understand የምናደርግበት የምንመዝንበት ሚዛን እንደ ሰው ነው። የአምላክ ሀሳብ የአምላክ ፈቃድ ደግሞ ከሁላችንም ይበልጣል። ትክክል ነው። እሱ አይሳሳትም። ስለዚህ መከራውንና መውጫውንም አዘጋጅቶ ነው ለቤተሰቦቹ እንትን የሚለው። ስለዚህ ቤተሰቦቹን ከምንም በላይ እንዲጽናኑ እንጸልያለን። እግዚአብሔር ያጽናችሁ ማለት ፈልጋለሁ።
ፈጣሪ እንግዲህ ታሜን ነፍሱን በገነት ያኑራት። ለሁላችሁም መጽናናት እንመኛለን።
አሜን።
መልካም ምሽት ሄኖክ። እኛ ታምራት ደስታ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጽሟል። ተወዳጁ ድምፃዊ ታምራት ደስታ ከሻሸመኔ በትንሽ ርቀት ላይ በምትገኘው ጥቁር ውሃ ነበር በ1971 የተወለደው። የመጀመሪያ ደረጃ ትምህርቱን በሐዋሳ ታቦርና በካቶሊክ ሚሽን እንዲሁም ሁለተኛ ደረጃ ትምህርቱን በሻሸመኔ ተከታትሏል። ድምፃዊ ወደ ድሬዳዋ በመሄድ በድሬዳዋ ጨርቃ ጨርቅ የኪነት ቡድንን በመቀላቀል ሙዚቃዎችን ሰርቷል። በአዲስ አበባ ከተማም በተለያዩ የምሽት ሙዚቃ ቤቶች በመዘዋወርም ሙዚቃን ይጫወት ነበር። ታምራት ደስታ በ1994 ዓ.ም ሐኪሜ ነሽ፣ በ1996 አንለያይም፣ በ2000 ደግሞ ካንቺ አይበልጥምና በ2006 ከዚያ ሰፈር የተሰኙ አራት የሙዚቃ አልበሞችን ለሙዚቃ አድማጮች ያደረሰ ድንቅ ድምፃዊ ነበር። ከፍተኛ ሐዘን ተሰምቶናል በማለፉ። እስኪ ስሜታቸውን ሊያጋሩን የሙዚቃና የሕይወት ጓደኞቹን ለማነጋገር እየሞከርን ነው። ካሙዙ ካሳን አግኝተነዋል። Hello
Hello፣
ካሙዙ፣ እንዴት አመሸ?
ደህና ደህና፣ ሰላም ነው፣ እግዚአብሔር ይመስገን።
በጣም የሚያሳዝን ዜና ነው ለሁላችንም።
አዎ በጣም በጣም የሚያሳዝን ነው። በጣም ያሳዝናል።
ምንድን ነው የተፈጠረው? ድንገተኛ መሆኑ ደግሞ በጣም አስደንጋጭ ያደርገዋል።
አይ እስካሁን ግን ምንም የታወቀ ነገር የለም። ያው ራሱ የረዳ መሄዱን ነው። ከዛ በኋላ ግን ያው ምን እንደተፈጠረ እስካሁን ውጤቱ በትክክል ስላልመጣና ስላልተገለጸ እኛ ምንም ማወቅ አልቻልንም።
እና እንግዲህ የሙያ አጋሮቹ ቤተሰቦቹ ጋር በእነሱ አጠገብ ትሆናላችሁ ብዬ አስባለሁ።
Normally ደግሞ እሱ በኑሮም ጎረቤትም ስለሆነ አዎ እዛ ነው፣ አሁንም እዛ ነው ያለሁት።
በጣም ያሳዝናል። እንዴት ነበረ ታሜ? ምን አይነት ሰው ነው?
ታሜ የሚያሳዝን ልጅ ነው። እንኳን እንደዚህ ሆኖ ዝም ብሎ በቃ ለምን በጣም የሚያሳዝን ምስኪን ልጅ ነው። በጣም ጥሩ ልጅ ነው። በጣም ቀና በቃ እንጃ በጣም በጣም አሪፍ ማንነት ያለው ሰው ነው። ጥሩ ማንነት የነበረው ሰው ነው። በጣም በቃ በጣም ምስኪን ልጅ ነው። በጣም ያሳዝን ነው።
እንደገና
በዘንድሮ አላሰብነውም እንደዛ ነገር።
አዲስ ሙዚቃም እየሰራ እንደነበር ሰምተናል።
Maybe ገና እሱ የተዘጋጀ ዝግጅት ላይ ነው እንጂ ወደ ስቱዲዮ ምናምን መቀረጽ ደረጃ የደረሰ አይመስለኝም። የተወሰኑ ነገሮች ተቀርጿል፣ ግን ያው ይሄን ያህል እንትን አልነበረም። ያው ገና ግጥምና ዜማዎችን በመስራት ላይ ነበር እና ስቱዲዮም sample ምናምን ጀማምሯል። አዎ የተወሰኑት ሌላ አጥጋቢ በሰው ዝም ብሎ ገና የጀማመረ ነው።
ምናልባት ግን ያው ወደ ስቱዲዮ ካልገባ ይከብድ ይሆናል እንጂ ያው ከዚህ በፊትም የሰጠን ሙዚቃዎች እንግዲህ ለሱ መታሰቢያነት የሚውሉ ናቸው። በጣም ምርጥ ምርጥ ስራዎች ናቸው።
አይ እንደዛ በፊትም ያው ያሉ ስራዎች ይኖራሉ። ስቱዲዮም ያው የተለያዩ ስቱዲዮዎች ላይ ከተሰበሰበ ሊኖር ይችላል። ለቤተሰቡ እንዲሆን ለልጆቹ እንዲሆን ያው ብቻ ማስታወሻም በብዙ አይነት ሰውም ህዝቡ የሚፈልገው ገና አልጠገበውም። በጣም የሚያሳዝን ልጅ ነው። ብቻ በጣም ያሳዝናል።
እሺ ካሙዝ፣ እንግዲህ እኛም እጅግ ያዝነናል። ለቤተሰቦቹ፣ ለጓደኛ ዘመድና ለአድናቂዎቹ ሁሉ እንግዲህ መልእክት ካለ?
ያው ምንም ያው ለአድናቂዎቹም ለወዳጆች ለሁሉም ያው መጽናናትን እመኛለሁ።
እናንተንም ያበርታችሁ ካሙዙ፣ እናንተንም ቤተሰቦቹን፣ ጓደኞቹን፣ ዘመዶቹን፣ አድናቂዎቹን ፈጣሪ ያበርታችሁ።
አሜን አሜን
ፈጣሪ ነፍሱን በገነት ያኑራት።
አሜን አሜን።
አመሰግናለሁ ካሙዙ። መልካም ምሽት። ቀደም ሲል አቀናባሪ እንዲሁም የዜማና ግጥም ደራሲዎቹን ካሙዙ ካሳና አሌክስ ይለፍን ስሜታቸውን ተረድተን ነበር። አሁንም ደግሞ ቢኒ ባና መስመራችን ላይ ይገኛል። Hello ቢኒ፣ እንዴት አመሸህ?
አቤት አቤት። እግዚአብሔር ይመስገን ደህና አመሻችሁ።
በመጀመሪያ እግዚአብሔር ያጽናችሁ።
አሜን አሜን አሜን። ለሁሉም ለአድናቂዎቹም ለቤተሰቦቹም እንግዲህ ሁላችንም የምንመኘው
ምን አይነት ዱብዳ ነው እባክህ።
በጣም የታሜ ነገር እንግዲህ በጣም ያልታሰበ ነው። Like እንግዲህ ያው እንግዲህ አለውም ብሎ አለመኖርም እንዳለ ነው። ድንገት ወጥቶ የሰው ልጅ ሰላም ከቤት ወጥተህ እንዲህም አይነት ነገር አለ። ይሄ በጣም የሚያሳዝን ለሁላችንም የሚያስደነግጥ ዱብዳ ነው። እንግዲህ ታሜ ነገር።
እንደው ከማለፉ በፊት እየተንቀሳቀሰ ያለባቸው ስራዎች ነበሩ።
አው እንግዲህ አሁን ከሌሎች ወዳጆቹ ጋር እንትን እንዳልነው ከሆነ እየሰራ ነበር። ዜማዎች ልጆች እየሰሩለት ነበር። ገና ለቀጣይ አሁን ለሚያወጣው ለአዲሱ አልበሙ ዜማ መሰብሰብ እና ግጥሞች የማሰራት ፕሮግራም ላይ እንደነበር ነበር የሰማሁት የምናውቀው። እንግዲህ ያው እግዚአብሔር ያለውን የሆነው እንግዲህ እስከ መጨረሻ እንጂ like ለአዲሱ አልበሙ ሩጫ ላይ ነበር። Anyways
እስቲ እንደው በሙዚቃ ስታውቀው ታሜ ምን አይነት ሰው ነበረ?
ታሜ እንግዲህ like በጣም በጣም like personality ው እንደ ስራው ነው። Like ስራው ላይ የምታይበት ያዘፋፈን የምታያቸው የዜማ ማንነት አይነት ያለው ትሁት ልጅ ነው። Like በቃ ከሰዎች ጋር ከማንም ጋር ከሚያውቃቸው ሰዎች ጋር ያለው personality like የለም በጣም ትሁት ነው። He's ሩህሩህ ነው። Positive thinker ነው እና ሩህሩህ ሰው like እንግዲህ explain ስታደርገው በቃ like ታሜ ማለት።